በፈረንጆቹ አቆጣጠር በ2002 በፖል ዋሸር የተደረገ ስብከት ነው። በጣም ሞጋች ስብከት ነው። አዳምጡት። በዚህ ከሰዓት በኋላ እዚህ ከእናንተ ጋር በመሆኔ ትልቅ ዕድል ነው። ወደ ውስጥ ጠለቅ ብለን መነጋገር ከመጀመራችን በፊት በጸሎት መጀመር እፈልጋለሁ። እናንተም እንድትጸልዩ እፈልጋለሁ። በዚህ ከሰዓት በኋላ ብዙዎቻችሁ የማትረዱት ነገር ይሆናል። ከየት እንደመጣው እነግራችኋለሁ። ለሚሞቱ ሰዎች እንደሚሞት ሰው እሰብካለሁ። ለወንዶች፣ ለሴቶች፣ ለወጣቶች። ደግሜም እንደማልሰብክ ሰው እሰብካለሁ። በተሳሳተ መንገድ የምትረዱትን ነገር እነግራችኋለሁ። በእኔ ላይ በጣም እንድትቆጡ የሚያደርጋችሁን ነገር እነግራችኋለሁ። የምትክዱትን ነገር እነግራችኋለሁ። ለመናገር ምንም መብት የለህም የምትሉኝን ነገር እነግራችኋለሁ። በዚህ ከሰዓት ስለምትሰሙት ነገር ማጠቃለያ ላይ ከመድረሳችሁ በፊት ራሳችሁን አንድ ጥያቄ እንድትጠይቁ ፈልጋለሁ። ታውቃላችሁ፣ ሰባኪነት በጣም አደገኛ ነገር ነው። ለእኔ በጣም አደገኛ ነው። ምክንያቱም መጽሐፍ ቅዱስ ሲናገር ሐሰተኛ አስተማሪዎች የባሰ ቅጣት ይጠብቃቸዋል ስለሚል፣ ዛሬ የምነግራችሁ ነገር እውነት ካልሆነ መፍራትና መንቀጥቀጥ አለብኝ። ምክንያቱም በእግዚአብሔር ፊት ፍርድ ስለሚጠብቀኝ። ዛሬ የምነግራችሁ ነገር ግን እውነት ከሆነ መፍራትና መንቀጥቀጥ ያለባችሁ እናንተ ናችሁ። ምክንያቱም የመጽሐፉን አንቀጽ በትክክል የምፈታ ከሆነ እግዚአብሔር በሰዎች በኩል ይናገራል። ችግራችሁም የሚሆነው ከእኔ ጋር ሳይሆን ከእግዚአብሔር ቃልና ከራሱ ከእግዚአብሔር ጋር ነው። ቀድሞ መመለስ ያለበት ጥያቄ ታዲያ ዛሬ በዚህ ከሰዓት በኋላ ከፊታችን ያለው ሰውዬ ሐሰተኛ ነብይ ነው ወይስ እውነትን እየነገረን ነው? እውነትን የሚነግረን ከሆነ ሕይወታችንን ለዚህ እውነት ከማስገዛት ውጪ ምርጫ አይኖረንም።
Is this man before us a false prophet? Or is he telling us the truth? And if he is telling us the truth, then nothing else matters except conforming our lives to that truth.
እንጸልይ። አባት ሆይ፣
Let's go to the Lord in prayer.
አባት ሆይ፣ እኔ በጣም ትንሽ ነኝ።
Father,
በብዙ አይነት መንገድ የቆሸሽኩ ነኝ። ታውቃለህ ጌታ ሆይ፣ ታውቃለህ። በመሠዊያ ላይ ሐሰተኛ እሳት መቀመጥ አለበት ወይስ እሳት ከሰማይ መምጣት ነው ያለበት? በዚህ ሁከትና ጫጫታ መሃል እሳት ከሰማይ ቢመጣ እነዚህ የሞቱ አጥንቶች በሕይወት ይኖራሉን? አንተ ታውቃለህ ጌታ ሆይ። በሉዓላዊው ዙፋን ፊት የምጸልየውና የምለምንህ ነገር ለእኛ ቸር እንድትሆን ነው። የሰዎችን ልቦችና አእምሮ ትከፍት ዘንድ እለምንሃለሁ። ጌታ ሆይ፣ እነርሱ እንዲከፍቱት አንጠብቅም፣ ምክንያቱም አያደርጉትም። እባክህ ልቦናቸውንና አእምሯቸውን ከፍተህ የመጽሐፍ ቅዱሱን እውነት መመልከት እንዲችሉ አድርጋቸው። እፍ በልባቸው፣ ንስሐንና እምነትን ስጣቸው፣ ወደ መንግሥት አምጣቸው። ጌታ ሆይ፣ ለገዛ ራስህ ክብር፣ ለራስህ ታላቅ ስም ስትል ይህንን አድርግ። ወንድማችን እንዳለው ጌታ ሆይ፣ ማንም ሰው እውቅናውን ለራሱ እንዳይወስድ፣ ማንም ሰው ወደ ኪዳኑ ታቦት እጁን እንዳያሳርፍ፣ ከሆነም ተቀስፎ እንደሚሞት እናውቃለን። እግዚአብሔር ሆይ፣ በመካከላችን ተንቀሳቀስ እባክህ፣ ምክንያቱም ሌላ ተስፋ የለንም። ሌላ ተስፋ የለንም። እነዚህ ልጆች ሌላ ተስፋ የላቸውም ከአንተ መንቀሳቀስ ውጪ። አሜን። የማስተምራችሁ ከማቴዎስ ወንጌል ምዕራፍ 7 ነው። በመጽሐፋችሁ ተከታተሉ። ማቴዎስ ወንጌል ምዕራፍ 7 ቁጥር 13። ኢየሱስም እንዲህ አለ፣ በጠበበው ደጅ ግቡ። ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው።
ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው።
Chapter 7.
የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ። ከፍሬያቸው ታውቋቸዋላችሁ።
Narrow gate for the gate,
ከእሾህ ወይን ከኩርንችትስ በለስ ይለቀማልን?
and there are many who enter
እንዲሁም መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉን ፍሬ ያደርጋል።
is narrow that leads. Beware of the false
መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም።
By their fruits.
መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ ከፍሬያቸው ታውቃቸዋላችሁ። በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም።
That does not bear
በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላወጣንምን? በስምህስ ብዙ ተአምራት አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላወቅኳችሁም፣ እናንተ ዓመፀኞች ከእኔ ራቁ ብዬ መሰክርባችኋለሁ። ስለዚህ ይህንን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ልባምን ሰው ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት ገፋው፣ በዓለት ላይም ስለተመሰረተ አልወደቀም። ይህን ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሠራ ሰነፍ ሰው ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ።
Who hears these words of mine and does not act on them will be like a foolish man who built his house on the sand. The rain fell and the floods came and winds blew and slammed against the house, and it fell. Great.
ዛሬ በፊታችሁ የቆምኩት ለራሳችሁ ስላላችሁ አመለካከት ምንም ልቤ ሳይሸበር ነው። ስለ ራሳችሁ መልካም አስቡ፣ ክፉ፣ ልቤ ምንም አይሸበርም።
About your self-esteem.
ሕይወት ተቃናች አልተቃናች፣ እንደፈለጋችሁት ሄደች አልሄደች፣ ቼካችሁ ውስጥ ስላለው ገንዘብ ልቤ አይሸበርም።
Turning out like you
አንድ ነገር ነው እንቅልፍ አልባ ምሽቶችን የሚሰጠኝ። አንድ ነገር ብቻ ነው ጠዋቱን በሙሉ የሚያሸብረኝ፣ እርሱም ይሄ ነው። እዚህ ሕንፃ ውስጥ ካሉት አብዛኞቹ ሰዎች በ100 ዓመታት ውስጥ ምናልባትም ሲኦል የሚገኙ ይሆናል።
Years, a great majority
ኢየሱስ ጌታ ነው ብሎ በአፋቸው ያወጁት ምናልባትም አብዛኞቹ ይሆናሉ። መጨረሻቸውም በዘላለም እሳት ይሆን ይሆናል።
Jesus Christ as Lord.
መጋቢ እንዴት እንደዛ ትላለህ ትሉኛላችሁ። እንደዛ የምላችሁ እኔ ክርስቲያናዊ ስራዬን የምሰራው አሜሪካ ውስጥ አይደለም። አብዛኛውን ጊዜን ያሳለፍኩት በደቡብ አሜሪካ፣ በአፍሪካና በምስራቅ አውሮፓ ውስጥ በመስበክ ነው።
Preaching in South
አንድ ነገር እንድታውቁ እፈልጋለሁ። የአሜሪካን ክርስትና ስትመለከቱ በአብዛኛው የተመሰረተው ከእግዚአብሔር ቃል ይልቅ በአምላክ የለሽ ባህል ነው። በጣም ብዙ ሰዎች ስተዋል።
than it is upon
ብዙ ወጣቶች ስተዋል። ብዙ አዋቂዎች ስተዋል። ምክንያቱም አንድ ጊዜ ስለ ጸለዩ መንግሥተ ሰማያት የሚገቡ ይመስላቸዋል። ዙሪያቸውን ሲመለከቱ ሌሎች ኢየሱስን አምኜዋለሁ የሚሉትንም እነርሱ ሰዎች ዓለማዊነትን ያስቀጠሉ ናቸው። ራሳቸውን ከራሳቸው ጋር ያነጻጽራሉ። ምንም ነገር ልባቸውን አያሸብረውም። እንዲህም ብለው ማሰብ ይጀምራሉ። እኔ በቡድኔ ውስጥ ካሉ ሰዎች፣ ካሉ ወጣቶች ጋር ተመሳሳይ ነኝ። በቴሌቪዥን መመልከት የሌለብኝን ነገር እመለከታለሁ። እግዚአብሔር በሚጠላው ነገር እደሰታለሁ፣ እስቃለሁ። የማይገቡ ልብሶችን እለብሳለሁ። እንደ ዓለም አወራለሁ፣ እንደ ዓለም እራመዳለሁ። ዓለማዊ ሙዚቃዎችን እወዳለሁ። ዓለም ላይ ያሉትን ነገሮች በጣም ነው የምወደው። ግን እግዚአብሔር ይባረክ ክርስቲያን ነኝ። ለምን ክርስቲያን ነኝ? ምክንያቱም በቤተ ክርስቲያን ካሉ ከሌሎች ሰዎች የተለየው አይደለሁም። ለምን ክርስቲያን ነኝ? ኢየሱስን ወደ ሕይወቴ እንዲገባ አንድ ጊዜ ጸልያለሁ። ይህንን እንድታውቁ እፈልጋለሁ። በአሜሪካ ወንጌላውያን መካከል ታላቁ የስህተት አስተምህሮ ኢየሱስ ወደ ልባችሁ ስትጠሩት ወደ ልባችሁ ይገባል የሚለው ነው። በየትኛውም የመጽሐፍ ክፍል እንደዚህ አይነት ትምህርት አታገኙም። በየትኛውም የባፕቲስት ታሪክ ይህንን አታገኙም እስከ ባለፉት 50 ዓመታት ድረስ።
Not find that in any
ታውቃላችሁ፣ ደህንነት በእምነትና በእምነት ብቻ በኢየሱስ ብቻ ነው። በኢየሱስ ክርስቶስ ማመን በንስሐ የሚቀጥል ነው። ከኃጢአት መመለስ፣ እግዚአብሔር የሚጠላውን ነገር መጥላት እንዲሁም እግዚአብሔር የሚወደውን ነገር መውደድን ያጠቃልላል። በቅድስና ማደግ እንዲሁም ለመቀደስ በመፈለግ ማደግን ይጠይቃል። ብሪትኒ ስፒርን በመምሰል አይደለም።
ዓለምን በመምሰል አይደለም። ልክ እንደ አብዛኛው አሜሪካዊ ክርስቲያን በመምሰል አይደለም፣ ግን ኢየሱስ ክርስቶስን በመምሰል ነው።
Not to be like the world and not to be like the great majority of American Christians, but to be like Jesus Christ.
ለምን እንደምታጨበጭቡ አልገባኝም። የማወራው ስለ እናንተ ነው።
I don't know why you're clapping. I'm talking about you.
እዚህ የመጣሁት አሜንታን ለመቀበል አይደለም። እዚህ የመጣሁት ለመደነቅና ለመሞገስ አይደለም። የማወራው ስለ እናንተ ነው።